ያሳምን ዋጋው እባላለሁ። እኔ ከግብርና ጽሕፈት ቤት ነው የመጣሁት እና የህልውና ዘመቻ ሲባል እንግዲህ ወንድም ሴትም አይልም፣ የሀገር ጉዳይ ነው እና ከዚህ ቀደም አሁን እኛ ድጋፍ ያደረግን በገንዘብ ድጋፍ አድርገናል። የመንግስት ሰራተኛው አጠቃላይ ወስኖ ማለት ነው በአመት እስከ አመት ድረስ እንደውም እስከ መጨረሻው ድረስ እንታገላለን እያለ ነው ያለ፣ ሴቶች በተለይ ማለት ነው። እና የህልውና ዘመቻ ስንል ሴቱም ወንዱም እኩል ነው መሆን መቻል ያለበት። እንደውም በተለይ ሴቶች አሁን እንደምናየው በማስ ሚዲያም በሁሉም ደማቸውን እየሰጡ ብሎም እየተዋጉ ነው ያሉ ግንባር ላይ ማለት ነው። እኛ እስከ መጨረሻው ድረስ ሴቶች ሄደን መዋጋት ነው ያለብን እንጂ ይሄ ቀላሉ ነው። የህልውና ዘመቻ ይሄ ዳቦ ቆሎ ምን ማዘጋጀቱ በጣም ቀላል ነው። ግን እንደኛ ማለት ነው ሴቶች ጠቅላላ እንደምታዩት ደምም እየለገስን ነው ከሴቶች ጽሕፈት ቤት ጀምሮ ማለት ነው። እኛም እየለገስን እስከሆነ ድረስ የህልውና ዘመቻው እስከ መጨረሻው ድረስ መታገል መቻል ነው ያለብን። አሁን እኛ ወጣቶችንም እየቀሰቀስን ነው በየቀበሌው ማለት ነው ከሴት ጀምረን እና ቀበሌ በመሄድም ወጣቶችንም እያንቀሳቀስን ነው። የኤክስቴንሽን ስራ እየሰራን ነው እና ድጋፍ እየሰጠን ነው። እስከ መጨረሻው ድረስ እኔ እንሄዳለን ነው እንታገላለን ነው። እውነቴን ነው። በየአካባቢያችን አሁን ሴቱም ወንድም ሳይል በማታ ላይ በተለይ ማታ ማታ ላይ መጠበቅ መቻል አለብን ነቅተን ነው የምል። እንግዲህ ይህንን ይመስላል እስከ መጨረሻው ድረስ ማለት የምፈልገው ምንድን ነው፣ እኔ እዚህ ነጋዴዎች ላይ በተለይ የመንግስት ሰራተኛው በጣም እንትን እያለ ነው፣ የኑሮ ውድነት ስላለበት ማለት ነው። ከሳሙና ከትንሹ ብንነሳ ወደ 26 ብር ምናምን እየተሸጠ ነው የ10 ብር ሳሙና ማለት ነው። እና ይህንን የሀገር ጉዳይ እስከሆነ ድረስ ዝም ብሎ መጨመር መቻል የለበትም ነጋዴው። ማለት በዚህ በዚህ ነው በቃ እንትኑን ጦርነቱን መቋቋም የምንችል በዚህ በዚህ እስከሆነ ድረስ መተሳሰብ ማለት እንችላለን። ማለት መተሳሰብ አለብን ነጋዴዎች ለህብረተሰቡ ማለት ነው እንጂ እንደዚያ ሲሆን ለሌላው ለጥላት ተጠቂ እንሆናለን። ምክንያቱም ራብ አለ፣ ከህፃናት ራሱ ልብስ የምንመገበው አሁን እንትን ማለት ነው ዘይት የ300 ብር ዘይት ስንት ነው ስንጠይቅ 680 ብር ነው ያሉን። እና እንደዚያ መሆን መቻል የለበትም። ነጋዴውም ነቅቶ ጠላትን ማሸነፍ መቻል አለበት። የምናሸንፈው ስንተሳሰብ ብቻ ነው።